ውስጥ ያመነ የሚል ቃል ስላለው ህፃናት ደግሞ ያምናሉ አያምኑም አይባልም አይደለ? አይደል?
ህፃናት አይባሉም። ያመነ ያላመነ አይባሉም።
በጣም perfect። ስለዚህ ይሄ ጥቅስ ከመነሻውም ለህፃናት የሚጠቀስ አይደለም። ተስማማን በዚህ?
አዎ፣ ማስተዋል ላይ እስኪመጡ ድረስ ያው በታሳቢነት ነው።
ይሄ ጥቅስ በጣም ስለዚህ ቅድም ይሄን ጥቅስ ስላነሳው ብዬ ነው።
ለሰው ልጆች
ይህ ጥቅስ ለህፃናት አይጠቀስም። ሌላ ጥቅስ ልስጥሽ ስለ ህፃናት እስቲ። በዮሐንስ ወንጌል ክርስቶስ አምላካችን ከኒቆዲሞስ ጋር በነበረው ንግግር ላይ ኒቆዲሞስ ሲያስተምር ጌታችን ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አሉ አይደለ? ሰው የተባለው ማን ነው እዚህ ውስጥ?
ሰው ማስተዋል፣ መገንዘብ፣ መረዳት አዎ፣ ሰው፣ አዎ፣
ሰው ነው ሰው ነው የሚለው። ሰው የተባለው ሁሉንም ነው አይደል?
አዎ፣ እንደውም ጥሩ አመጣልኝ መዝሙርዬ። ይሄ ዮሐንስ ወንጌል ምዕራፍ 3 ነው።
አዎ፣ ከውሃና ሰው ሁሉ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ያለ አይደል?
አዎ።
ውሃ የተባለው ምንድን ነው?
አይገባም።
ውሃ የተባለው ምንድን ነው?
ጥምቀት ነው።
የምን ውሃ? የውሃ ጥምቀት?
እም?
ምን አልከኝ?
አዎ፣ እዚህ ጋር ስለ ዳግመኛ መወለድ ነው የሚያወራው አይደል?
አዎ። ስለዚህ የውሃ ጥምቀት ለሰው ሁሉ ከውሃና ከመንፈስ መወለድ ለሰው ሁሉ የተሰጠ ጸጋ ነው አይደል? እድሜ ገደብ ሳይኖረው ለሰው ሁሉ የተሰጠ ጸጋ ነው
አዎ።
አይደለ?
አዎ።
በጣም ጥሩ። እሺ፣ አንተ ልጅ ከውሃና ከመንፈስ የሚወለደው መቼ ነው አልከኝ?
መገንዘብ፣ መረዳት፣ ማስተዋል ሲችል፣ ክፉና ደጉ መለየት ሲችል።
መጽሐፍ ቅዱሱ ጋር እዚህ ጋር ግን የሚለው ግን ሰው ሁሉ ነው የሚለው። ሰው ከውሃና ከመንፈስ ካልተወለደ ነው የሚለው።
አዎ።
ስለዚህ ሰው ሲባል ህፃናትም ለምሳሌ እንደዚህ እናርግ። ዛሬ ለምሳሌ አስተማርንህ አመንክ እንበል እና ህፃናት ልጆች አሉ እንበል፣ ገና 3 ዓመት፣ 2 ዓመት፣ 1 ዓመት ያላቸው ህፃናት ልጆች አሉ እንበል። ከዛ ለአንተና ለቤተሰብ መዳን ተሰበከ፣ ስለ ቤተክርስቲያን ተሰበከና አመንክ። ከዛ ወደ ቤተክርስቲያን አንተ ስትጨመር ከነ ቤተሰቦች ነው የምትጨመረው ወይስ ልጆች ይቀራሉ አንተና ሚስት ብቻ ትጨመራላችሁ?
እንደ እንትን እንደ ሃይማኖት ሁሉም ነው
እንደ ሃይማኖት አይደለም የጠየኩህ። እንደ በቃ እንዳንተ ለአንተ ቤት ዛሬ ዘላለም ሕይወት ተሰበከልህ ወደ ቤተክርስቲያን፣ እኛ ቤተክርስቲያን ለምሳሌ አንተ ፕሮቴስታንት ነህ፣ ወደ ኦርቶዶክስ ልምጣ ስትል አንተም ልጆችም ናቸው ወደ ቤተክርስቲያን የምትጨመሩት። ምክንያቱም የጌታ አካል የመሆን፣ የቤተክርስቲያኑ አካል የመሆን፣ ወደ ጌታ ቤተክርስቲያን የመጨመር፣ ወደ መድኃኒታችን ኢየሱስ ክርስቶስ ከውሃና ከመንፈስ የመወለድ መብት ስልጣን ለሰው ሁሉ የተሰጠ ስለሆነ አንተና ባለቤትህ አምናችሁ ትጠመቃላችሁ። ልጆቻችሁ ግን ስላላመኑ ገና ስላልደረሱ በሚል ወደ ቤተክርስቲያን ይጨምራሉ ወይስ አይጨመሩም? ትተዋቸዋለህ?
እሱማ ስርዓተ ቤተክርስቲያን ነው እንጂ ስርዓተ ቤተክርስቲያን ስለሆነ ይጨመራል።
ልጆች ይጨምራሉ ወይስ አይጨምሩ ወደ ቤተክርስቲያን?
ይጨመራል። በኦርቶዶክስም በካቶሊክም በሙስሊምም በምንም።
እኔ እሱን ተወው፣ ኧረ እባክህ ተወው። እኔ አንተን የጠየኩህ ወደ ቤተክርስቲያን ይጨምራሉ ወይስ አይጨመሩም?
ይጨመራሉ።
በጣም በምን መንገድ ነው የሚጨመሩት? በምን መንገድ ነው የሚጨመሩት?
አምነው አምኛለሁ ብለው አይደለም እየተጨመሩ ያሉት ያልገባው
ወንድሜ፣ በምን መንገድ ነው የሚጨመሩት ነው ያልኩህ።
እሺ መዝሙርዬ፣ አሁን የኔን ወደ አንተ ላምጣውና አንተ ከሚስት
እኔን ተወኝ please፣ አንዴ ቆይ፣ ይሄን መልስልኝና እኔ እመልስልሃለሁ። አንተና አንተና ሚስትህ በጥምቀት ተጨመራችሁ።
እሺ፣ አሁን
ልጆች ወደ ቤተክርስቲያን የሚጨመሩት በምንድን ነው?
የ3 ዓመት ልጄ የ3ና የ5 ዓመት ልጄ እኔም አምኛለሁ እያሉ ነው የሚከተሉኝ።
ኧረ ተወኝ በእናትህ ወንድሜ፣ አንተን ተናገረኝ እነግርሃለሁ።
ቢጨመሩ
ልጆች ወደ ቤተክርስቲያን በምንድን ነው የሚጨመሩ? ተጨመሩ ስላልከኝ ወደ ቤተክርስቲያን ተጨመሩ ማለት የክርስቶስ አካል ሆኑ ማለት ነው አይደል?
ሆኑ በትእዛዝ እኔ ወላጅ ስለሆንኩ ስለምመራቸው ወላጅ ስለሆንኩ
በምንድን ነው? እንዴት ነው የሚጨመሩት? እንዴት ነው የሚጨመሩት? እንዴት ነው የሚጨመሩት?
እ? በእኔ ትእዛዝ።
ምን ተደርጎላቸው ነው የሚጨመሩት?
ምን?
አንተና ሚስት በምን ተጨመራችሁ? ከውሃና ከመንፈስ
አምኜ ተቀብዬ።
ከውሃና ከመንፈስ ተወልዳችሁ አይደል?
አዎ።
በጣም ጥሩ። ልጆች በምን እንደሚጨመሩት? ምክንያቱም ወደ ቤተክርስቲያን መጨመሪያ መንገድ ውሃና መንፈስ ነው። ከጌታ ጋር የምትኖርበት ውሃና መንፈስ ነው። ዳግም የምትወለድበት ውሃና መንፈስ ነው። ጥምቀትና በመንፈስ ቅዱስ የሚደረገው በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት ነው። ከዛ ውጭ ወደ ቤተክርስቲያን መጨመሪያ መንገድ የለም። ልጆች በምን ነው የሚጨመሩት ታዲያ?
በትእዛዝ ነዋ። በእኔ ትእዛዝ ይጨመራሉ። እኔ ይዣቸው በስርዓት፣ ህግና ስርዓት ማለት ነው።
በእኔ ትእዛዝ?
አዎ፣ ልጄን በሚሄድበት መንገድ የምመራው እኔ ስለሆንኩኝ ማለት ነው።
የአንተ ትእዛዝ ምንድን ነው? እስቲ ለምሳሌ አንተ ወደ ኦርቶዶክስ ቤተክርስቲያን በጥምቀት አንተና ባለቤት ተጨመራችሁ። ልጆች የአንተ ትእዛዝ ምንድን ነው? የአንተ ትእዛዝ እስቲ ንገረኝ።
በመልካሙ ጎዳና እንድመራቸው ከእግዚአብሔር ዘንድ የተሰጡኝ ስለሆኑ፣ ልጆች የእግዚአብሔር ስጦታ ስለሆኑ፣ እግዚአብሔር ደግሞ ትእዛዝ አዞኛል። በሚሄድበት እሱ በሚፈልገው እግዚአብሔር በሚፈልገው መንገድ ምራ ታዝዣለሁ።
ልጅን በሚሄድበት መንገድ
ስለዚህ እኔ በሚሄድበት እግዚአብሔር መንገድ ላይ ልጄን እመራዋለሁ።
በዚህ መንገድ ልጅን ትመራዋለህ ወይስ አትመራውም?
እንዴ ይመራል እንጂ።
ስለዚህ አንተ ስትጠመቅ፣ አንተና ባለቤት ስትጠመቁ በልጆችህም እንደ ቤተሰብ አብራችሁ በጥምቀት ከውሃና ከመንፈስ በመወለድ ወደ ቤተክርስቲያን ትጨምራላችሁ አይደል?
አዎ።
አዎ፣ በጣም ጥሩ። እሺ።
ግን መዝሙርዬ ለምንድን ነው ሰው የሚሳደበው?
እሺ።
ማለት እኔ ወዳችኋለሁ፣ የምትሳደቡትንም ወዳችኋለሁ።
እሱን ተወው ወንድሜ፣ ተወው please። በኃይሉ በኃይሉ ወንድሜ በኃይሉ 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 please።
እኔ እንደሚናፍቅ እንደ ቤተሰብ ነው የመጣሁት።
እኔ comment አጠፋላለሁ። እኔን እንኳን ጴንጤዎቹ ሙልጭ አድርጎ ሲሰድቡኝ ለምን ትሰድቡኛላችሁ አላልኩም። ስለዚህ እሱን ተወው፣ ግን ላጥፋልህ comment ኡን፣ ችግር የለውም።
ለምን ፍርድ ይሆንባቸዋል? ማለት ነቅፈው ለምን ፍርድ ይሆንባቸዋል?
ይኸውልህ ወንድሜ በኃይሉ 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 ተዋቸው ተዋቸው።
እኔ በወጣ ይሻላል። እነሱ ከሚፈረድባቸው እኔ በወጣ ይሻላል።
እኔንም ነገርኩህ እኮ ጴንጤዎቹ የሚሰድቡንን እንዳንተ ብለናቸውም አናውቅም። ዝም ብለን ነው የምናልፋቸው፣ ልቦና ይስጣችሁ ብለን። ስለዚህ እንዲሁም አንተ guest ላይ ሆነ ለሚሰድቡ መርቁ አይደል የተባልከው፣ አንተ ክርስትናን አሳይ፣ መርቃቸው፣ በቃ አለቀ። ለምን ትሰድቡኛላችሁ ምናምን እንዳትል። ምክንያቱም በቃ እኔ ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይሂድ ነው የሚለው። ስለዚህ ተወው እሱን፣ ብዙ ስለ ስም ስለ ክብር እንዳትጨነቅ፣ ስለ እነሱ ደግሞ መልካም ነገር ተመኝ። እሺ፣ ቃሉ ላይ ብቻ ትኩረት አድርግ እባክህ።
መዝሙርዬ መዝሙርዬ የሚሳደቡ ሰዎች ግን መንግስተ ሰማያት እንደማይገቡ አይገቡም አይችን ነገር እሺ።
ኃይልዬ በኃይልዬ በኃይልዬ please፣ ስለ እነሱ ተወው፣ ስለ ራስህ ህይወት ተጨነቅ መጀመሪያ። በቃ ተወው፣ ስለ ራሳችን ህይወት ነው የምናወራው እስካሁን።
አይ
ስለ ግለሰቦች ትምህርት ነው የምናወራው። ትምህርት ላይ focus አድርግ። የሚሳደቡ የሚመርቁ ተዋቸው በቃ። የሚመርቁ መንግስተ ሰማያት እንደሚገቡ እርግጠኛ አይደለም። ምክንያቱም በመመረቅም ደግሞ በሽንገላም ደግሞ የሚዋሽ ስላለ እሱን ተወው። እሺ፣ አሁን ወደ ቃሉ እንመለስ። በጣም ጥሩ። ጥምቀትን አየን፣ ስለ መላእክት አየን። አሁን የቀረን ነገረ ማርያም ነው። እሺ፣ ድንግል ማርያም ትመለካለች፣ አምልኮ ይቀርብላታል ብለሃል። ልደት እያለህ ልደት የለህም። እሺ፣ ዲያቆን ዘማርያም የሚቀጥሉና በቃ ከዛ ሌላ ሰው እንቀበል።
እሺ፣ ብዙ ጊዜ በዚህ ጉዳይ ላይ ምላሽ ስለሚሰጥ
ድምፆ ታፍኗል።
ከማስረጃው ልጀምር። አይሰማም?
አሁን perfect፣ አሁን ጥሩ ነው።
እሺ፣ ከማስረጃው እንጀምርና ድንግል ማርያም ትመለካለች ያለበትን ማስረጃ ቢያቀርብልና ከዛ በኋላ ብንወያይበት እንደዛ እናድርግ።
ቀጥል ባይልዬ፣ እየጠየቁ ነው።
እኔ ድንግል ማርያም ትመለክበታለች ያልኩት ማስረጃ አንደኛ በሁሉም ቦታ ላይ ማለት በሚያስችል መልኩ ልጇ ኢየሱስ ክርስቶስ ተሸፍኗል፣ በሷ ማለት ነው። በሷ ተሸፍኗል። ሰዎች ሁሉ እሱን
በኃይሉ የጠየቅኩ ይኸውልህ፣ እመቤታችን ልጇ በእርሷ ተሸፍኗል አልተሸፈነም ሳይሆን የጠየቅኩ ጥያቄ ድንግል ማርያምን የምናመልክበትን መጽሐፋዊ ወይም ከመጽሐፍ ቅዱስ አሊያም ከገድላት ወይ ከድርሳናት ወይም ከቤተ ክርስቲያን መጽሐፍቶች ይሄውና ማርያምን እንደምታመልኩ ማስረጃ አለኝ ብለህ ማስረጃ አቅርብ።
በሚመኩባቸው
አሁን ማስረጃ ነው። አሁን ዘመኑ የማስረጃ ስለሆነ አሁን ቀረ። ይሄ ድሮ መንገድ ላይ ምናምን ማውራት ምናምን እሱ አሁን ቀረና አሁን በኃይሉ ስማኝ ቆይ። አሁን ይሄ ዘመኑ ማፋጠጥ እናንተም ታፋጠው የለ ይሄ ማስረጃ አሳየኝ የተባለ ልክ እኛም እንዲህ ነው እየጠየቅን ያለ ነው። እሴ ሚስጥሩ አሁን አንተ የምታቀርብልን ማርያምን እንደምናመልካት አምልኮ ለማርያም እንደምናቀርብ የሚያሳይ ማስረጃ አቅርብልን። አንተ ቪዲዮ ክፈትና አሳየን፣ ወይ መጽሐፉን ንገረኝ ልግለጠው ነው እዚህ።
አይ፣ ሌላ እንትን የለኝም፣ ግን በትክክለኛው
ታዲያ አንድን ነገር ስትከሰው፣ ቆይ ቆይ፣ አንድን ነገር ስህተት ነው ብለህ ስትናገር ያልያዝከውን ማስረጃ፣ የሌለህ ማስረጃ እንዴት ለአእምሮ እምነትን የሚያክል ነገር አሁን አንተ ቀይርሃል አይደለ? ልብስ አይደለም ኮት ወይ ሱሪ አይደለም የሚቀየርከው። እምነትን የሚያክል ከኦርቶዶክስ ወጥተህ፣ ቆይ በኃይሉ ቆይ፣ ወጥተህ ስትቀይር ቢያንስ at least ማርያምን ታመልካላችሁ ያልኩበት እንደዚህ አይነት መጽሐፋዊ ማስረጃ ስላለኝ ነው፣ አይቻለሁ፣ አንብቤያለሁ፣ ይሄውና ማስረጃው ብሎ ማቅረብ ይቻላል። ይሄ በሌለበት ማስረጃ የለኝም ብሎ
ላንብብልህ።
ንገረኝ። የት ነው መጽሐፉን ንገረኝ። መጀመሪያ የት ነው?
ዘጸአት 20 ላይ።
አሀ፣ ምን ብዬ የጠየቅኩህ እኔ?
ዘጸአት 20 ላይ እኔ ደግሞ እንዲነበብልኝ እፈልጋለሁ። ዘጸአት
አንተ ቆይ፣ እንደምትፈልገውን እንኳን ለምን የጠየቅኩህ እኔ ጠየቅኩህ ምን ብዬ የጠየቅኩህ? ከዛ ዘጸአት እናነባዋለን። ምን ብዬ ጠየቅኩህ እኔ?
ለመፈተሽና ለመበርበር ከሆነ ያው እስካሁን እንትን በጨዋነት እንትን እያልኩኝ ነው ያለሁት አይደል?
አሁንም እኔም በጨዋነት ነው የማወራ።
ወንድሞቼ መካከል እናንተ ወንድሞቼ መካከል
ይኸውልህ ሌላውን ይኸውልህ በኃይሉ የምናወራው እንደዚህ ego ምናምን እንተውና ይሄ መፈተሽ መበርበር ምናምን መሸነፍ ምናምን ማድቀቅ መፈጨት እሱን ተወውና በቅንነት ምጠይቅን በቅንነት መልስልን። እሺ ego ን ወደዛ ጣለው። በቃ ይሄ ምናምን እንደዚህ ሌላ ምናምን psychological attacking እሱን ተወውና ምጠይቅን በቀጥታ መልስልኝ። የጠየቅከን ጥያቄ አንተ በኦርቶዶክስ ቤተክርስቲያን ማርያምን አምልኮት ይቀርብላታል ብለህ ስለተናገርክ ለዛ ለቀረበበት ማስረጃ አቅርብ። ከየት አግኝተህ ነው እንደዚህ ያልከው ነው ያልኩህ። ከዛ ይኸውና
ዘጸአት 20 ላይ ዘጸአት 20ን አግኝቼ ማንም ሊመለክ አይችልም። በቃ that's it።
እኮ ማርያምን ያመለክንበት ማስረጃ አሳየና።
ያ
ማርያምን ያመለክንበት ማስረጃ አሳየና። ስንጠይቅህ ለምን ወደ ስድብ እንደተሰደበ ሰው act ለምን ታደርጋለህ?
አይ በቃ አንተ እኮ እኔን እንትን ለማለት ነው አሁን
ማለት
እንትንህ ራሱ አካሄድ ራሱ ለመምታት ነው በቃ እንትን እያልከኝ ያለው እና
ቀጥል፣ በቃ ይበቃናል። በቃ እሺ ያሬድ ቀጥል አንተ። እሺ እንደዚህ አይነት ሰው ጋር ባላወራ ጥሩ ነው።
አይ አስወርጄዋለሁ። እኔን ያስወረድኩት።